እንደምን ዋላችሁ ተመልካቾች፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሁናቸው ታየ ነኝ። ነፃ የንግድ ቀጠና በድሬዳዋ ለማስጀመር የሚያግዝ ውይይት መካሄዱን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ፣ የብሔራዊ ሎጂስቲክስ ምክር ቤት አባላት እንዲሁም የፌዴራል አመራሮች በድሬዳዋ ነፃ የንግድ ቀጠና ለማስጀመር በሚያስችሉ ሁኔታዎች ዙሪያ ከድሬዳዋ ካቢኔ ጋር ተወያይተዋል። ሚኒስትሯ ዳግማዊት ሞገስ ነፃ የንግድ ቀጠናው ድሬዳዋ የሚገኘውን የኢንዱስትሪ ፓርክና ደረቅ ወደብን ከዓለም አቀፍ የአየር ትራንስፖርት፣ ከባቡርና ከመንገድ ትራንስፖርት ጋር በማቀናጀት አስፈላጊ የሆኑ የባንክና የጉምሩክ አገልግሎቶችን ተደራሽ በማድረግ ወደ አገልግሎት የሚገባ ይሆናል ብለዋል። እንደ ሀገር የሎጂስቲክስ ተወዳዳሪነታችን ትርጉም ባለው መልኩ ሊለወጥ የሚችል መሆኑንም በመጥቀስ የሀገራችንን የገቢና ንግድ ስርዓት በማሳለጥ የጀመርነውን የብልጽግና ጉዞም ለማሳካት ጉልህ ሚና ይጫወታል ነው ያሉት። የፌዴራል መንግስት ተቋማት የስራ ኃላፊዎች መንግስት በድሬዳዋ ነጻ የንግድ ቀጠና ለመመስረት መነሳቱ ኢትዮጵያ ልታሳካ ላሰበችው የኢኮኖሚ ሪፎርም አስቻይ ሁኔታን የሚፈጥር መሆኑን ጠቅሰዋል። ለዚህም አስፈላጊውን ቅድመ ዝግጅት በማድረግ ላይ መሆናቸውን አረጋግጠዋል። የድሬዳዋ ከተማ አስተዳደር ከንቲባ አቶ ከድር ጁሃርና የካቢኔ አመራሮች በድሬዳዋ ነጻ የንግድ ቀጠና ለመመስረት መንግስት ያሳየውን ቁርጠኝነት አድንቀው ለተግባራዊነቱም ከፌዴራል አስፈጻሚ አካላት ጋር በቅንጅት እንደሚሰሩ አረጋግጠዋል። መረጃውን ያገኘነው ከትራንስፖርትና ሎጂስቲክስ ሚኒስቴር ነው። የበርበራ ወደብ የመጀመሪያው ዙር የማስፋፊያ ግንባታ ፕሮጀክት ከ80% በላይ መጠናቀቁ ተገለጸ። ኢትዮጵያ የወጪና ገቢ ንግዷን ለማሳለጥ ሌሎች ተጨማሪ ወደቦችን ለመጠቀም በምታደርገው ጥረት ውስጥ የበርበራ ወደብ ትልቅ እገዛ ይኖረዋል ተብሏል። ወይንሸት ደጀኔ ተጨማሪ አላት።
ኢትዮጵያ ወጪና ገቢ ንግዷን ለማሳለጥ ከጅቡቲ ወደብ በተጨማሪ የታጁራ፣ በርበራና ሞምባሳ ወደቦችን ትጠቀማለች። መቀመጫውን በተባበሩት አረብ ኤሚሬቶች ያደረገው ዲፒ ዓለም አቀፍ የሎጂስቲክስ ተቋም የበርበራ ወደብን ማስፋፊያ ግንባታ ፕሮጀክት እያከናወነ ይገኛል። የበርበራ ወደብ የመጀመሪያ ዙር ማስፋፊያ ፕሮጀክት ግንባታ ከ80% በላይ ደርሷል ያሉት የዲፒ ወርልድ በርበራ ዋና ስራ አስፈጻሚ ሹፓቻይ ዋታን ቬራቺ ሙሉ በሙሉ ሲጠናቀቅ 500 ሺህ ኮንቴነሮችን የመያዝ አቅም አለውም ብለዋል።
Today, Berbera is a new
ዛሬ የበርበራ ወደብ ለአፍሪካ ቀንድ አዲስ የንግድ ትስስር ማዕከል ነው። ወደቡ 500 ሺህ የዕቃ ኮንቴነሮችን በዓመት የማስተናገድ አቅም አለው። በአንድ ጊዜም 80 ሺህ ኮንቴነር ጭነትን ከመርከቦች ላይ የማራገፍ አቅም አለው።
የበርበራ ወደብ የማስፋፊያ ግንባታ ፕሮጀክት ሲጠናቀቅ ለቀጠናው የኢኮኖሚ ትስስር ሚናው የጎላ ይሆናል ያሉት ደግሞ የሶማሌላንድ ፋይናንስ ሚኒስትር ሳኢድ አልሺሪ ናቸው።
And with the growing population and economy in both Ethiopia and the rest of the countries in East Africa,
በኢትዮጵያ እንዲሁም በአጠቃላይ ምስራቅ አፍሪካ እያደገ ካለው የሕዝብ ቁጥርና ኢኮኖሚ ጋር በተገናኘ ተጨማሪ ወደቦች ያስፈልጉናል። ይህም የንግድ ልማትን ያፋጥናል። የበርበራ ወደብም በምስራቅ አፍሪካ ብቻ ሳይሆን ቀጠናውን ከተቀረው ዓለም ጋር በንግድ ለማስተሳሰር እገዛው የላቀ ነው።
የአፍሪካ ሀገራትን በንግድ ለማስተሳሰርና ከአውሮፓ ሀገራት ጋር ጥብቅ የንግድ ትስስር ለመፍጠር በመሰራት ላይ ይገኛል ያሉት የዲፒ ወርልድ በርበራ ወደብ ዋና ስራ አስፈጻሚ ሹፓቻይ ዋታንቨራቺ እያደገ ያለው የኢትዮጵያ ኢኮኖሚ ተጨማሪ ወደቦችን ይፈልጋል ብለዋል።
Look at the size of the Ethiopian population.
የኢትዮጵያን የሕዝብ ቁጥር ስንመለከት ሀገሪቱ ተጨማሪ ወደቦች እንደሚያስፈልጓት መገንዘብ ይቻላል። የበርበራ ወደብ አቅምና ለኢትዮጵያ ያለው ቅርበት ኢትዮጵያ ተጨማሪ ወደብ ለመጠቀም ያላትን ፍላጎት ለማሟላት ትልቅ ጥቅም ያለው ነው። የበርበራ ወደብ ለኢትዮጵያ ውጤታማ የሎጂስቲክስ አገልግሎት ለመስጠት አስፈላጊውን ዝግጅት እያደረገም ይገኛል።
ኢትዮጵያ በበርበራ ወደብ በኩል አሁን ላይ የቁም እንስሳትን ወደ ተለያዩ ሀገራት እየላከች ትገኛለች። የበርበራ ወደብ ማስፋፊያ ግንባታ ሙሉ በሙሉ ሲጠናቀቅ የውጭ ቀጥታ ኢንቨስትመንትን በመሳብ በኩል ጉልህ ድርሻ እንደሚኖረው ተገልጿል።
በሐዋሳ ከተማ የግብርና ምርቶችን በማህበራትና በአርሶ አደሮች በተመጣጣኝ ዋጋ መቅረባቸው የኑሮ ውድነቱን ለማርገብ እንደሚያስችል የከተማዋ ነዋሪዎች ገለጹ። የሐዋሳ ከተማ አስተዳደር በበኩሉ በከተማው የኑሮ ውድነቱን ለማቃለል በተመረጡ ስድስት ስፍራዎች የግብርና ምርቶችን በተመጣጣኝ ዋጋ ማቅረብ እንደተጀመረ አመላክቷል። አባዲ ወይናይ ተጨማሪ አለው።
በሐዋሳ ከተማ የግብርና ምርቶች በማህበራትና በአርሶ አደሮች በተመጣጣኝ ዋጋ መቅረባቸው የኑሮ ውድነቱን ለማቃለል እንደሚያስችል ነው የከተማዋ ነዋሪዎች የገለጹት።
ገበያውን ለማርገብም ለዕለት ከዕለት ፍጆታ የሚያገለግሉ የግብርና ምርቶችን ሕዝብ በብዛት በሚንቀሳቀስባቸው አካባቢዎች በተመጣጣኝ ዋጋ ማቅረብ መቻሉ ሕዝቡን ተጠቃሚ እንደሚያደርግ ነው ነዋሪዎቹ የተናገሩት። በከተማዋ በተለያዩ አካባቢዎች በተደራጁ ገበያዎች መገበያየታቸው ምርቶችን በቅናሽ ለመግዛት እንዳስቻላቸው ገልጸዋል። ከዚህ በተጨማሪም ምርቶቹ በቅርበት መገኘታቸው የትራንስፖርት ወጪ ከማቃለል ባለፈ ትኩስ ምርቶችን በተመጣጣኝ ዋጋ ለማቅረብ ጥረቱ እንዲጠናከር ነዋሪዎቹ ጠይቀዋል።
ማህበራቶች ደግሞ መገኘታቸው ያለውን ችግር ትንሽ ረገብ ያደርገዋል። ጎን ለጎን እንግዲህ አሁን ሁሉም ሰው ነው መንግስት ትኩረት አድርጎበት እንዲህ የዕለት ከዕለት ፍጆታ ላይ መንግስት እጁን እያቀረበ መስራት ከሚገባው በላይ እያደረገ ነገሮችን ቀለል ለማድረግ የሚቻልበትን ነገር መፍጠሩ የተሻለ ነው ብዬ አስባለሁ። እዚህ ጋር መገኘቱ ለእኛ በጣም advantage አለው። በተለይ እዚህ አካባቢ ላይ ላሉ ሰዎች totally አሁን ከመዘጋጃ እንኳን ሰው ሲወጣ ከዚሁ shop አድርጎ የሚሄድበት እድል አለው። የታክሲ ይቀንሳል። ሰፈር ላይ ካሉ ሱቆች በጣም ይቀንሳል። ግብአታቸውም አሪፍ ነው።
እዚህ ጋር መጥተን መግዛታችን ይሻለናል ከሱቅ። ሱቅ ላይ በጣም ነው የሚጨምረው። ሱቅ ላይ የማይጨምር ነገር የለም። የ5 ብር አንድ ሳሙና ለመግዛት የ5 ብር ልዩነት ነው ያለው። 20 ብር የሚሸጠውን ሳሙና አሁን ከዚህ ወስደው ወደዛ ሲሸጡ የ5 ብር ልዩነት ነው ያለው። እንግዲህ አሁን 40 ብር የሚሸጥ ሳሙና አለ፣ 30 ብር የሚሸጥ ሳሙና አለ። እዛ ላይ 5 ብር 10 ብር እየተጨመረ ሲሄድ የኑሮ ነገር በጣም ከባድ ነው።
የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በከተማው የኑሮ ውድነቱን ለማቃለል በተመረጡ ስድስት ስፍራዎች የግብርና ምርቶችን በተመጣጣኝ ዋጋ ማቅረብ እንደተጀመረ ገልጸዋል። ከተለያዩ አካባቢዎችም የፍጆታ ምርቶችን ወደ ከተማዋ በማስመጣት ገበያውን ለማረጋጋት እየተሰራ መሆኑን አስታውቀዋል።
ተጨማሪ ምርቶች ወደ ከተማችን እንዲገቡ ምርት ካለበት እንስራ በሚል ነው። ስለዚህ በዚህ በሚገባ ሄደናል። ግን አሁንም ጨርሰናል ብዬ አላስብም። ከዚህ በላይ መስራት ይጠበቅብናል። ለምሳሌ ህብረት ስራ ማህበራት አሉ ከተማችን ውስጥ ያሉ ሀብት ያላቸው ምርት እንዲያመጡ የማድረጉ ስራ በሚገባ እንደ ሐዋሳ ተሰርቷል።
ተገቢ ባልሆነ መንገድ ለመክበር ምርት የሚደብቁና ዋጋ የሚጨምሩ ነጋዴዎች ላይ ሕግ የማስከበር እርምጃ እየተወሰደ መሆኑንም ከንቲባው ጠቁመዋል።
ህግ ስርዓት እንዲሰራ የማድረግ ስራ ነው። በተለይ ምርት የሚደብቁ፣ ዋጋ የሚጨምሩ፣ አላግባብ ለማደግ የሚሞክሩ ምክንያታዊ ያልሆኑ ነጋዴዎች ላይ ህጋዊ እርምጃ መውሰድ የማስተማሩ ስራ ይሄ በሚገባ እየተሰራ ነው ያለው። ስለዚህ በዚህ የተወሰነ እፎይታ አግኝተናል ብዬ አስባለሁ። ግን አሁንም ከዚህ በላይ መስራት እንዳለብን የማህበረሰቡን ጥያቄዎች መፍታት አለብን ብዬ ነው የምወስደው።
በሐዋሳ የተለያዩ አካባቢዎች በማህበራትና በአርሶ አደሮች እየቀረቡ ካሉት የጓሮ አትክልትና የግብርና ምርቶች በተጨማሪ ዘይትና የንጽህና መጠበቂያ ምርቶችም በተመጣጣኝ ዋጋ እየቀረቡ መሆኑ ተጠቅሷል። ዘገባው የኢዜአ ነው።
የቻይና ወደ ውጭ የሚላከው ምርት በግንቦት ወር በሁለት አሃዝ ፍጥነት አድጓል። ይህም ለዓለም ሁለተኛው ትልቁ ኢኮኖሚ የሚበረታታ ምልክት ነው። ፋብሪካዎች እንደገና ሲጀምሩና የሎጂስቲክስ ባለስልጣናቱ በሻንጋይ ውስጥ አንዳንድ የኮቪድ እገዳዎችን ካነሱ በኋላ ነው 16% እድገቱ የተመዘገበው። ቻይና ካለፈው ጥር ጀምሮ ፈጣን እድገትም እያስመዘገበች ትገኛለች። የሻንጋይ ወደብ በሚያዝያ ወር በሙሉ አቅሙ ለመንቀሳቀስ የጤና ስጋት ተግዳሮት ሆኖበት ነበር። ባለስልጣናቱም ፋብሪካዎችን ጨምሮ የእንቅስቃሴ ገደቦችን አስቀምጠው ነበር። ይሁንና በግንቦት ወር ባለፉት 3 ወራት ባልታየ ሁኔታ ለመጀመሪያ ጊዜ ከፍተኛ እድገት አስመዝግቧል። ቻይና በዩክሬንና ሩሲያ ጦርነት ምክንያት የጥሬ ዕቃ ዋጋ መጨመር ጋር ተያይዞ ጉዳት እንዳይደርስ ለፋብሪካዎች የወለድ ቅናሽ በማድረግ እንዲያንሰራሩም እየሰራች ትገኛለች። ዘገባው የሮይተርስ ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።